ወደ ቀጣዩ ዝርዝር ዘገባችን ስናልፍ ኢትዮ ስታንቡል አጠቃላይ ሆስፒታል በተፈጥሮ ለየት ያለ የውስጥ የአካል ክፍል አቀማመጥ ላለው አንድ የ9 ዓመት ታዳጊ የተሳካ የልብ ቀዶ ሕክምና ማከናወኑን አስታውቋል።
ሆስፒታሉ አሁን ላይ ወደ ውጭ በመሄድ መታከም ያለባቸውን በሀገር ውስጥ እንዲታከሙ በማድረግ ከገንዘብ ወጪ እንዲድኑና ጤናቸውም እንዲመለስ እየሰራ መሆኑን የተናገረ ሲሆን፣ መንግስት ለሆስፒታል ግንባታ የሚሆን ቦታ ቢያቀርብለትና ከሕክምና ግብዓቶች ጋር የተያያዙ ችግሮች ከተፈቱ የተሻለ አገልግሎት ለመስጠት ዝግጁ መሆኑንም ጠቁሟል። ሀና አብደታ ተጨማሪ አላት።
ህፃን ኢዶ ጂማ ይባላል። የ9 ዓመት ታዳጊ ነው። ኢዶ ከኩዮቹ ጋር መጫወት የሚወድ ስፖርተኛ ልጅ ነው ይላሉ አባቱ ጂማ ኢዶ። ህመሙን በተመለከተ ምንድን ነው የሚሰማ ሲሉትም ይህን ይላል። የህፃኑን ይህን ስሜት መነሻ በማድረግና በተለያዩ ጊዜያት የሚያሳየውን የድካም ምልክቶች በማየት አባቱ ወደ ጤና ተቋም ይወስዱታል። በወቅቱ ሕክምና ከተደረገለት በኋላ ከሐኪሞች የተገኘው ምላሽ የልብ ህመም እንደሆነና ወደ ውጭ ሀገር ሄዶ መታከም እንደሚኖርበት የሚገልጽ ነበር ይላሉ ወላጅ አባቱ።
አልፎ አልፎ ይታመም ነበረ፣ እንደዚህ ራስ ምታት አይነት ነገር ከሩጫ ከሮጠ በኋላና ከተጫወተ በኋላ የመድከም ነገር ይሰማኛል እያለ ነበረ። እንደዛ ስታመም ወሰድኩና አይ ይሄ ልጅ ልብ case አያጣም፣ ስለዚህ ልብ specialist ሐኪም ጋር ብትወስድ ይሻላል ብሎ refer አደረገ። ይሄን ይዤ አርባ ምንጭ ነጭ ሳር ሆስፒታል ነው ይዤ የመጣሁት። ቀደም ተብሎ የነበረው ወደ ውጭ ሀገር ነው፣ እስከ 5 ሚሊዮን ብር የሚጠየቅ case ነው ተብሎ ነበር አርባ ምንጭ። ግን እዚህ ደግሞ ይሰራል ብሎ ሲናገሩ እኔ ራሱ ገረመኝና በቃ እውነት ነው ወይ የሚል በጣም አሳስቦኝ ነበር።
ከዚህ በኋላ በተስፋ መቁረጥ ስሜት ውስጥ ቢሆንም ከአካባቢው ማህበረሰብ በተደረገለት የገንዘብ ድጋፍ ሕክምናውን መከታተል የጀመረው ኢዶ በኢትዮጵያውያን ባለሙያዎች ለ5 ሰዓታት የፈጀ የልብ ቀዶ ሕክምና የተደረገለት ሲሆን፣ የኢዶ የልብ ህመም ከሌሎች የሚለይ እንደነበር የህጻናትና የአዋቂዎች የልብ ቀዶ ሕክምና ሐኪሙ ሺቢቆም ታምራት ይናገራሉ።
ለምሳሌ ልብ በግራ ነው እንጂ ያለው ሌላ በቀኝ በኩል ልብ የለንም ማለት ነው። የዚህ ታዳጊ ተፈጥሯዊ አፈጣጠሩ ግን ምንድነው? ሁሉ ነገር ተቃራኒ ነው። ከተፈጥሮ በአብዛኛው ጊዜ ከምናየው ሰውኛ ተፈጥሮ ተቃራኒ ነው። ሁለተኛ ደረጃ ደግሞ የቀዶ ሕክምናው የተሰራለት የህመሙ አይነት ራሱ ከበድ ያለ ነበር ማለት ነው። በተለይ 9 ዓመት ታዳጊ ላይ ቀዶ ሕክምናውን ለመስራት በዚህ እድሜ ላይ አዳጋች የሚባልበት ጊዜ ነው የነበር ማለት ነው። ስለዚህ ይህን ቀዶ ሕክምና ለማከናወን በየት ነው መቆም ያለብኝ? በታካሚው በግራ በኩል ነው መቆም ያለብኝ ማለት ነው። ስለዚህ ስሰራ ምን ማለት ነው? እንትን ያስፈልጋል፣ የፈጠራ ብቃት ይፈልጋል። እያንዳንዷ መስፋት ሂደት በመስታወት ውስጥ እንደምትሰሩ ማለት ነው።
እንደዚህ አይነት ሁኔታዎች ከ10,000 ሰዎች አንዱ ላይ የሚከሰት እንደሆነ የተጠቆመ ሲሆን፣ ኢዶ ቀዶ ሕክምናው ከተደረገለት 10 ቀን እንደሆነውና አሁን ላይ በመልካም ጤንነት ላይ እንደሚገኝ ተነግሯል። ከዚህ ቀደም በሆስፒታሉ የተደረጉ ቀዶ ሕክምናዎችም ውጤታማ እንደሆኑ የገለጹት የኢትዮ ስታንቡል አጠቃላይ ሆስፒታል ዋና ስራ አስፈጻሚ ብርሃኑ ተድላ እንደዚህ አይነት ውስብስብ ሕክምናዎችን ማካሄድ መቻሉ ለሆስፒታሉ ትልቅ ስኬት መሆኑን ተናግረዋል።
የተነሳበት ዓላማ ወደ ውጭ ሀገር የሚሄዱ ሕክምናዎችን በሀገር ውስጥ እንዲከናወኑ ማድረግ ነው እና ይህን የመሰለ በጣም የተለየ በአፈጣጠሩ የተለዩ ወደ ውጭ ሀገር ተብሎ ከፍተኛ ገንዘብ ውጭ ቅድም የልጁ አባት እንደገለጹት ወደ 5 ሚሊዮን ብር ለውጭ ሀገር ሕክምና የተጠየቁበትን ገንዘብ በእኛ ሆስፒታል ውስጥ በ500 ሺህ ብር የታከሙት። ስለዚህ ይህንን ማየት እንደ አንድ ዜጋ በቃ የሀገሬ ዜጎችን እንደዚህ በመድረሴ ልዩ ደስታ ይሰማኛል።
ኢትዮ ስታንቡል አጠቃላይ ሆስፒታል ከስድስት የውጭ ሀገር የጤና ተቋማት ጋር በመዋዋል የሚሰራ ቢሆንም አሁን ላይ ይህን እየሰራ ያለው በተከራየው ህንጻ በመሆኑ መንግስት ቦታ ቢያቀርብለትና ከሕክምና ግብዓቶች ጋር ለተያያዙ ችግሮች ፈጣን መፍትሄ መስጠት ከተቻለ የተሻለ መስራት ይቻላል ብለዋል።
እነሱ procedure አሁን ኤፌማካ መርምሮ ይሄ ዕቃ ይግባ ይግባ እስከሚል ድረስ የሚደረጉ procedure ኦች በጣም ፍጥነት እንዲኖራቸው ማለት እኛ በሽተኛ ይዘን ነው እቃ የምናስገባው። የግል ጤና ተቋማትን ችግሮቻቸውን መሰብሰብ መጀመሪያ በዛ ችግሮች ላይ መፍትሄ መስጠት በጣም አስፈላጊ ነው። የቦታ ድጋፍ ካደረገልን በአጭር ጊዜ ውስጥ የተሻለ ሆስፒታል ለመስራት ፕሮግራም አለን። ያ ሆስፒታል ደግሞ ከዚህ ከልብ ከተለያዩ ከዚህ ከነርቭ ከ brain tumor ጋር የተያያዙ ሕክምናዎች ብቻ አንቆምም። የኩላሊት transplant ስራዎች ሐኪሞቻችን already ሰልጥነው አሉ መቀየር የሚችሉ። ነገር ግን የኢትዮጵያ የጤና ጥበቃ ፖሊሲ ደግሞ ያንን ስለሚይዝ በግል ተቋም መስራት ስለማይቻል Hold ነው ያለው።
ሆስፒታሉ ማህበራዊ ኃላፊነቱን ለመወጣት በአመት 300 ለሚሆኑ ህጻናት ያለ ክፍያ የቀዶ ሕክምና ለመስጠት እየሰራ እንደሆነም የገለጹት ዋና ስራ አስፈጻሚው እስካሁን ከ10 በላይ ለሚሆኑ ታማሚዎች አገልግሎት መስጠቱን ተናግረዋል። በጦርነት በተጎዱ አካባቢዎችም ድጋፉን ለማድረግ በትግራይ ከሚገኘው አይደር ሆስፒታል ጋር በመሆን 10 ለሚሆኑ ህጻናት የልብ ህመም ሕክምና ለመስጠት እየተዘጋጀ መሆኑን ገልጸዋል። ይህ እንዳለ ሆኖ የህጻናትና የአዋቂዎች የልብ ቀዶ ሕክምና ሐኪሙ ሺቢቆም ታምራት በበኩላቸው ዘርፉ በሚመለከታቸው አካላት በቂ ትኩረት እንዳልተሰጠው ጠቅሰው አሁን ላይ የሚገባንን ያህል እየሰራን አይደለንም ይላሉ።
እንደ ኢትዮጵያ፣ እንደ ሀገራችን እንዳለው የልብ ህመምተኛ ቁጥር እና ስቃይ በቂ ትኩረት ተሰጥቶታል ብዬ አላምንም። በጣም ብዙ መስራት አለብን። እኛ እያወራን ያለነው በጣም ጥቂት ቁጥሮች ናቸው እዚህ ጋር የምናወራው። ማህበረሰብ ውስጥ ብንገባ እጅግ በጣም በርካታ ታካሚዎች አሉ። እጅግ በጣም በርካታ፣ ምናልባት አቅሙ ኖሯቸው ምርመራ ማድረግ የቻሉትን እና የልብ ሕክምና ጋር የደረሱትን ቁጥር የምናገረው እንጂ ማህበረሰብ ውስጥ በጣም እጅግ በጣም በርካታ። ሌላው ደግሞ ግዴታ የልብ ሕክምና ለማግኘት ወደ አገልግሎቱ ታካሚ መምጣት የለበትም። አገልግሎቱ ወደ ታካሚዎች መሄድ አለበት ብዬ አምናለሁ። ያም ማለት ነው ግዴታ ማዕከላዊ ከተማ ላይ ብቻ ይሄ ነገር መስፋፋት የለበትም። ሌሎች ዋና ዋና ከተሞችም ላይ የልብ ሕክምናው ተደራሽ ቢሆን ይበልጥ ብዙ ሰዎችን ማገልገል ይቻላል ብዬ አምናለሁ።
የልብ ህመም ችግር ከባድ መሆኑን መረዳት ያስፈልጋል ያሉት ሐኪሙ በተለይ በሽታው እያጠቃ ያለው ህጻናትና ታዳጊዎችን በመሆኑ በቂ ትኩረት እንዲሰጠው መስራት እንደሚገባ ተናግረዋል።